የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? እንደምን ቆያችሁ? በቸርነቱና በምሕረቱ ብዛት እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ እግዚአብሔር አምላካችን ፈቃዱ ቢሆን ስለ አንድ መሰረታዊ ጉዳይ አድርገን እንማማራለን። በሊቃውንት በአባቶቻችን በእናቶቻችን ጉባኤ ተገኝቶ ጉባኤያቸውን የባረከላቸው መሰባሰባቸውን የቀደሰላቸው እግዚአብሔር አምላካችን በመካከላችን ተገኝቶ ጉባኤያችንን ይባርክልን፣ መሰባሰባችንን ይቀድስልን፣ ምስጢሩን ይግለጽልን። መሰረታዊ ለክርስቲያናዊ ሕይወት በተለይ በተለይ ለኦርቶዶክሳዊው መንፈሳዊ ሕይወት መሰረታዊ የሆነው ጉዳይ ይኸውም ንስሐን እያነሳን እንነጋገራለን ማለት ነው። እኔንና እናንተ የሚያነጋግሩን የተወሰኑ ጥያቄዎች አሉ። እነሱን በየመሃሉ እያነሳሁኝ ለማብራራት ለመመለስ እሞክራለሁኝ። Actively እዚህ ደግሞ የሚነሱ ጥያቄዎች ካሉ ወደኋላ እንደ ጊዜያችን አደራረስ ወደኋላ እናያቸዋለን ማለት ነው። እንደ መግቢያ የሚሆን ግን ለአንድ ለ5 ደቂቃ ስለ ንስሐ የተወሰኑ ነጥቦችን ማንሳት ይገባናል። በሐዲስ ኪዳን በወንጌላት የመጀመሪያ ምዕራፍና የመጀመሪያዎቹ ቁጥሮች ላይ የምናገኘው የመጀመሪያው ትምህርትና መልእክት ንስሐ ነው። በተለይም በዚህ የማቴዎስ ወንጌል ሲጀምር የጌታችን የመድኃኒታችን የኢየሱስ ክርስቶስን በስጋ ያለውን ትውልድ የአብርሃም ልጅ የዳዊት ልጅ እያለ ከትውልዱ ይጀምርና ምዕራፍ 3 ላይ ስለ የመጥምቁ ዮሐንስ የንስሐ ትምህርት እሱን ወደ ማመልከት ይገባል። ከዚያ ጌታም ወደ መጠመቁ የመጥምቁ ዮሐንስና የጌታ ክብር ያነጻጽራል። አንዱ የሚያጠምቀው ያ ማለት መጥምቁ ዮሐንስ የሚያጠምቀው ለንስሐ በውሃ ብቻ መሆኑን፣ በእኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በእሳትም በመንፈስ ቅዱስም ያጠምቃችኋል ብሎ የሚመሰክረው ምስክርነት ይነግረናል። እኔ ለንስሐ በውሃ በማይ አጠምቃችኋለሁ። መጥምቁ ዮሐንስ ምድራዊ ስለሆነ ከምድር ፍጥረታት በሆነው ብቻ በአንዱ በውሃ ያጠምቃል። የሚያሰጠውም ዋጋ ምድራዊ ነው። የሚያሰጠውም ሰላም ምድራዊ ነው። የሚያሰጠው ድህነት ጊዜያዊ ነው፣ ምድራዊ ነው። ከኔ በኋላ የሚመጣው ግን ያ ማለት መጀመሪያ ከኔ በኋላ የመጣው በስጋ የተወለደው ከኔ በኋላ ከ6 ወር በኋላ የተወለደው ጌታ ክርስቶስ ከኔ በኋላ የሚመጣው በስብከትም ንስሐን በመስበክ አሁንም መጥምቁ ስለሚቀድመው ማለት ነው ጌታ እርሱ ግን በምን ያጠምቃችኋል ይላል? በእሳትም በመንፈስ ቅዱስም ያጠምቃችኋል። በመንፈስ ቅዱስ ያጠምቃችኋል፣ ሰማያዊ ልደትን ያድላችኋል። ሰማያዊ መወለድን ወልደ ሥላሴ ወለተ ሥላሴ እንድንባል ማለት ነው። ሰማያዊ ልደትን ከታደልን ደግሞ ከሰማያዊው ባለ ልደት ጋር ያ ማለት በዘላለማዊ ልደት ወልድ ከአብ ተወልዷል። ያ በባህሪ ነው፣ ዘመን የማይቆጠርለት ቦታ የማይወሰንለት ነው። እንዲህ ነው ተብሎ የማይመረመር ነው። ግን እኛ በጸጋ ከዚያ ሰማያዊ ልደት እንሳተፋለን። እኛም በጸጋ የእግዚአብሔር ልጆች እንባላለን። ከምንና ከምን ከተወለድን በእሳትም በመንፈስ ቅዱስም ከተጠመቅን አጥማቂያችን ማን ከሆነ ራሱ ክርስቶስ ከሆነ። አሁን በቤተ ክርስቲያን በተለይ ስርዓት አምልኮትን በሚመለከት የሚነሳው ኦርቶዶክሳዊ አንዱ ትምህርት መሰረታዊ በነገራችን ላይ ሰባቱንም ምስጢራተ ቤተ ክርስቲያን የሚፈጽማቸው ክርስቶስ ነው። ክርስቶስ ማን ላይ አድሮ? ካህናት ላይ አድሮ። ግልጽ ነው አይደለ? እንጂ ካህኑ ብቻ አይደለም የሚፈጽሙት። ካህኑ ብቻ የሚፈጽሙት ከሆነ ያ ምስጢር ምስጢርነቱ ያበቃል። ያ ምስጢር ምስጢር መሆኑ አንድ ጥምቀቱም፣ ቁርባኑም፣ ንስሐውም፣ ተክሊሉም፣ ጋብቻውም ማለት ነው። ሌላውም ቀንዲሉም ሌላውም የቤተ ክርስቲያን ምስጢር ምስጢር መባሉ አንደኛ መንፈስ ቅዱስ የሚገኝበትና በመንፈስ ቅዱስ መለወጥ የሚደረግ ስለሆነ ነው። ሁለተኛ ደግሞ ፈጻሚው ራሱ ክርስቶስ ሊቀ ካህናት ክርስቶስ ስለሆነ ነው። ስለዚህ practically በተግባር ኦርቶዶክሳዊ ቤተክርስቲያን ከቅዱሳት መጻሕፍት መነሻ በማድረግ ጌታችንን መድኃኒታችን ኢየሱስ ክርስቶስን ሊቀ ካህናት የምትለው በተግባር እያየች ነው፣ በተግባር እየመሰከረች ነው እንጂ ልክ አንድ ሰው እንዲህ ስሜቱ ስለሆነ ሊቀ ካህኔ እንደዛ አይደለም። በተግባር ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ምስጢራትን ይፈጽማቸዋል በካህናት ላይ አድሮ ማለት ነው። እና የእሱ አንዱ ማሳያ አንድ የምንጠቅሰው ይሄ በማቴዎስ ወንጌል ምዕራፍ 3 ላይ ያለውን የዮሐንስ ጥምቀት በውሃ ነው፣ ለንስሐ ነው። የጌታ ጥምቀት ግን ከኔ በኋላ የሚመጣው ግን በእሳትም በመንፈስ ቅዱስም ያጠምቃቸዋል ነው የሚለው። እና የሚያጠምቀውም ማን ላይ አድሮ ነው? በጸጋ ካህናት ላይ አድሮ ነው። ካህናት ላይ እያደረ ነው የሚያጠምቀው። አንዲት ነጥብ ብቻ ጨምሬ እዚህ ጋር አልፋለሁ ወደ ሌላ ጉዳይ። ምን ማለት ነው ይሄ? በዚህ በአሁን ቅዳሴ ላይ በተለይ በተከታታይ የምናስቀድስበት ጊዜ ይመስለኛል። አሁን ጾመ ፍልሰታም ስለሆነ እንደውም የእመቤታችን ቅዳሴ ላይ ምን ይላሉ ካህኑ መሀል ላይ ማለት ነው ካዳመጥ ነው የሚሉትን ነገር ኦ እግዚኦ በከመ አሜሃ ዘንተ ህብስተ ባርክ ወፈትት ወሃብ፣ አቤቱ ጌታ ሆይ ዛሬም እንደዚያች ጊዜ በከመ አሜሃ እንደ ምሴተ ሐሙስ እንደ ሐሙስ ምሽት ይህንን ህብስት ባርከው፣ ያ ማለት ያንተን ቅዱስ ስጋህን አድርገው፣ ባርከው ያንተን ቅዱስ ስጋህን አድርገውና ስጠኝ ከዛ እኔ እሰጣለሁ አይሉ። ባርክ ወፈትት፣ አንተው አድርገው ቅዱስ ስጋህን አንተው ፈትተው ግመሰው፣ ከዛ አንተ አድርገህ አንተ ገምሰህ ለእኔ ስጠኝ እሰጣለሁም አይልም። አሁን ሶስተኛው ወሃብ፣ አንተ ራስህ ስጥ ለሚቆርቡት ማለት ነው። እጆቼን እጅህ አድርገህ ስጥ። ፈጻሚው ማለት ነው። ምስጢረ ቁርባኑ የሚፈጽመው በካህኑ ላይ አድሮ ማን ስለሆነ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነ። ሊቀ ካህንነቱ የሚታመነው በእኛ ቤተክርስቲያን practically ነው፣ በተግባር ስላለ ነው። ዘወትር ቤተክርስቲያን በምትፈጽማቸው ምስጢራት ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የእውነት አለ። Real presence የሚባል ነገር አለ። የእውነት ይህ በምሳሌ አይደለም፣ በሆነ አምሳል በሆነ በመምሰል አይደለም ማለት ነው። የእውነት አለ፣ የእውነት አለ። አገኛኘቱ በዛች ቅድስት ቤተክርስቲያን በዛ ስርዓተ አምልኮት ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ አገኛኘቱ ራሱ unique ነው፣ የተለየ ነው። በዛ ሰዓት ላይ ያ ምስጢር በሚፈጸምበት ጥምቀትም ይሁን ቁርባንም ይሁን ንስሐም ይሁን፣ በነገራችን ላይ የንስሐውን በኋላ ላይ እንመለስበታለን። እሱ የሚኖረው አገኛኘት የሊቀ ካህንነቱ አገኛኘት ነው። Presence ኡ ማለት ነው። Real presence ነው። እውነተኛ presence፣ እውነተኛ መገኘት ነው። እና አንዱ ማሳያ እሱ ነው ማለት ነው። እና ያጠምቃችኋል የሚለውን ነው ስበን እስካሁን ያመጣ ነው እስከዚህኛው ነጥብ ድረስ። እና ንስሐ ነው የወንጌል የመጀመሪያው ትምህርት። ወንጌል ገና ስትከፈት ማለት ስትጀመር ስትወጠን ንስሐ ግቡ፣ ንስሐ ግቡ። እና በዮሐንስ ጥምቀት የዮሐንስን ጥምቀት ሰዎች ኃጢአታቸውን እየተናዘዙ የዮሐንስን ጥምቀት ይጠመቋት ነበር። ያን ጊዜ የነበሩ ሰዎች ኃጢአታቸውን እየተናዘዙ ንስሐ እየገቡ እና የሚያጠምቀውም ለንስሐ ነው። ከዛ ደግሞ እሱም ይናገራል፣ ለንስሐ የሚገባ ፍሬ አድርጉ ይላል። ንስሐ ከመገባቱ በፊትም ንስሐ ከተገባ በኋላም የሚገባው ፍሬ አለ ማለት ነው። አንድ moment ላይ ሄደን ሪፖርት አቅርበን ለካህኑ የምንመለሰው አይደለም፣ እሱ አይደለም ንስሐ፣ ሙሉ አይደለም እሱ። ለንስሐ ደግሞ የሚገባው ፍሬ አለ ማለት ነው። ለንስሐ የሚገባ ፍሬ እንግዲህ ሄዳችሁ ለንስሐ የሚገባ ፍሬ አድርጎ ይላል እዛ ወንጌል። እና ንስሐ የወንጌል የመጀመሪያው ትምህርት ነው ማለት ነው። ለምንድን ነው ግን ንስሐ የመጀመሪያው የወንጌል ትምህርት የሆነው ስንል ወንጌል ምንድን ነው በራሱ? ወንጌል ማለት ብስራት ማለት ነው ይላሉ አባቶቻችን። አንድምታው ላይ እንደዛ ነው የሚተረጎመው። ወንጌል ማለት የምስራች ማለት ነው። ምንድን ነው የምስራችነቱ እንዴ? ጌታ መጥቶ ስለ ሰው ብሎ እውነት ነው፣ ግን መጥቶ እኮ የሚጸፋበት እኮ ነው። ሕማማትን የሚቀበልበት መከራዎችን እኮ የሚቀበልበት ነው። ወንጌል የተቀበለበት ነው። መቀበሉን የሚያስረዳ ነው። ወንጌል የሚዘግብ ነው። መጨነቁን በሰው መጠላቱን የሚናገር ነው። በውስጥ በአፋ ሕማማትን መቀበሉን የሚናገር ነው።
ከዛም ደግሞ እሱ ራሱ በእሱ ብቻ አይቀርም ይሄ መከራ፣ በዓለም ሳላችሁ እኔን ካመናችሁ በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ ያለበት ነው ወንጌል። ምኑ ነው የምስራች? ከዚህ ሁሉ በላይ ከዚህ ሁሉ የሚበልጥ ከሚያገኙን መከራዎች ከሚያገኙን ሕማማት ሁሉ የሚበልጥ ምን ስላለ ነው? መንግስት ስላለ ነው። ክብር ስላለ ነው። የዛ መንግስት መሰጠት ስለሆነ ነው። እና ደግሞ የክፋት ድል መነሳት ስላለ ነው ወንጌል ውስጥ። ከዛ በፊት ክፋት ድል አልተነሳችም ነበረ። አሁን በእያንዳንዳችን ውስጥ ክፋት ድል ተነስታለች አልተነሳችም፣ እሱ ሌላ ጥያቄ ነው። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ክፋትን ድል ነስቷታል፣ ኃጢአትን ድል ነስቷታል፣ ሞትን ድል ነስቶታል። እንግዲህ የኋለኛው ጠላት የተባለው ትልቁን ጠላት ማለት ነው። እሱን ድል ነስቶታል። ይህ ድል መንሳቱ ምን ይባላል? የምስራች ነው። ለማን የምስራችነቱ? ለሰው ዘር፣ ለአዳም እና ለልጅ ልጆቹ ማለት ነው። ለልጆቹ፣ ለትውልድ ለትውልድ፣ ለአዳም ትውልድ በሙሉ የምስራች ነው። ስለዚህ ራሱ ከነስሙ ምን ተባለ? ወንጌል፣ ኤቫንጌሊዮን በግሪኩ good news፣ ብስራት፣ የምስራች ተባለ። ግን እዚህ የምስራች ውስጥ ሰው ከዚህ የምስራች የሚሳተፈው መጀመሪያ ሲዘጋጅ ነው። ለዚህ ብስራት፣ ለዚህ ወንጌል፣ ለዚህ የምስራች ለምስራችነቱ የሚሆን ምን ሲያገኝ ነው? መጀመሪያ ምን ሲያደርግ ነው? ዝግጁነት፣ መዘጋጀትን ሲዘጋጅ ነው። አንዱና ትልቁ መዘጋጃ ደግሞ መወልወያው ምንድነው? ንስሐ ነው። ለዛ ነው የመጀመሪያው የወንጌላቱ ትምህርት ወይም ማሳሰቢያ ንስሐ ግቡ፣ ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ወንጌል ከመስማታችን በፊት ራሱ አሁን በቤተ ክርስቲያን ቅዳሴ ላይ ካህኑ ወንጌልን ለእኛ ከማንበባቸው በፊት ዲያቆኑ ምን ይላል? ነስሑ እስመ ቀርበት ይእቲ መንግስተ ሰማያት አይደለም? መንግስተ ሰማያት ቀርባለችና ምን በሉ? ንስሐ ግቡ። ንስሐ ካልገባን ወንጌልን ስለማንረዳት ማለት ነው። ንስሐ ካልገባን ወንጌልን መረዳት አይደለም አንኖራትም፣ ጫፏንም አንመለከታትም። ዝም ብሎ እንደሌላው መጽሐፍ ነው ወንጌል የሚሆነው፣ እንደሌላው መጽሐፍ እንደሚተረከው ወይ በሬዲዮ እንደምንሰማው ወይም በሌላ ሲነገር እንደምናየው ተራ ይሆናል ለኛ ለልባችን ማለት ነው። ግን ወንጌል ወንጌልነቷን እንድንረዳት እንድትገለጥልን መጀመሪያ በምን መዘጋጀት ስላለብን ነው? በንስሐ መዘጋጀት ስላለብን ከመስማታችን በካህኑም ከመነበቡ አስቀድሞ ነስሑ እስመ ቀረበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ነስሑ፣ ተዘጋጁ፣ ንስሐ ግቡ፣ ተጸጸቱ፣ እዘኑ። እግዚአብሔር ስናዝንና ስንተክዝ ስንጨነቅ የሚወድ አምላክ ሆኖ ነው አይደለም። ፈረንጅ not exactly ይላል፣ እንደዛ አይደለም። ግን በአንድም ሆነ በሌላ ንስሐ ከመግባታችን በፊት ንስሐ የምንገባበትም ዋነኛው ምክንያት ምንድነው? የክፋት ተሳታፊዎች ሆነናል። ወይ በማሰብ ወይ በመናገር አሊያም በማድረግ በሐልዮ በነቢብ ወይም በገቢር። ስለዚህ እሱን ይዘን ደግሞ ወደ እግዚአብሔር መሄድ አንችልም፣ ወደ እግዚአብሔር መቅረብ አንችልም። መቅረብ አንችልም ማለት ከእሱ ጋር አንድ ላይ ለመኖር ማለት ነው ለዘላለም። ወደ መንግስቱ መግባት አንችልም። በመንግስቱ ምንም አይነት እድፈትም ምንም አይነት እንከንም ስለሌለ እና በእግዚአብሔር ዘንድ ደግሞ ኃጢአት፣ ሞት፣ ክፋት ምንም የማይታሰቡ ስለሆኑ እነዚህን parasite ኦች ጥገኞች ይዘን ከሰውነታችን ጋር እሱ ጋር መቅረብ አንችልም። ስለዚህ እነዚህ ማራገፍ አለብን። በምንድን ነው የምናራግፋቸው? በንስሐ ሂደት ስለሆነ ንስሐ መጀመሪያ መግባት አለብን፣ ወደ ንስሐ መቅረብ አለብን ማለት ነው። ሌላው ንስሐን አሁን ግሪኩ ምን ብሎ ይገልጸዋል? በሌላ አገላለጽ ሜታኖያ የሚባል አገላለጽ አለ። በጥንታዊ የቤተክርስቲያን አባቶችም ያው የድሮዎቹ አባቶች በግሪክ ስለሆነ በአብዛኛው ያስተማሩትና የጻፉት ሜታኖያ የሚባል technical word አለ። Technical ነው ብቻ ቃል አለ። ምን ማለት ነው? እሱ መታደስ ነው ይባላል። አዲስ መሆን ነው። ምን ማለት ነው? ንስሐን መታደስ ነው፣ አዲስ መሆን ነው ካልን ከንስሐ በፊት የነበረውን በደል ማርጀት ነው ማለት ነው አይደል? ማርጀት ነው። ለዚህ ነው መታደስ የሚያስፈልገው። ኃጢአት ማርጀት ነው፣ ብልየት ነው፣ ብልየትን ያመጣል በውስጥ በአፋ ማለት ነው። በውጭም በውጭ በውስጥም በውጭ inward ም outward ም externally ም internally ም ምን ይሆናል ነው፣ በውስጥም በውጭም ማርጀት ብልየትን ያመጣል። ንስሐ ደግሞ በተቃራኒው ምንን ታመጣለች ነው? መታደስን ነው። መታደሱ ከምን ነው የሚጀምረው? ከልብ ነው የሚጀምረው። የሚገርመው እሱ ነው። ከውጭ ንጹህ በመሆን ከሱ አይደለም የሚጀምረው፣ የሚጀምረው ከልብ ነው።
ሐዘኑም የንስሐ ሐዘን የንስሐው ጸጸት የሚጀምረው ከየት ነው? ከልብ ነው። መጀመሪያውኑ ኃጢአት ከምን እንደጀመረ ከህሊና ከሐልዮ፣ ሐልዮ ማለት ሐሳብ ማለት ነው። ኃጢአቱ ከሐሳብ እንደጀመረ ንስሐውም ከምንድን ነው የሚጀምረው? ከሐሳብ ነው እንጂ ብልም ሳናስብ ከራሳችን ጋር ሳንነጋገር የሆነ formality ለማሟላት ወይም ጓደኛችን ስላደረገው መተን ቄሱ ጋር እንዲያርግ ያለው እንዲያርግ ያለው እንዲያርግ ያለው በቃ ምንለው አይደለም። በጣም ማስተዋል አለብን ይሄንን። ኃጢአቱ በደሉ የጀመረ የኛ በደል የሚጀምረው ከሐልዮ እንደሆነ ከሐልዮ ከዛ ወደ ነቢብ ከዛ ወደ ገቢር እንዳደገ እንደተሸጋገረ እንደዛ እንደመጣ ንስሐችንም ከዚህ ነው። ለጽድቅ ከመቆርቆር መጀመሪያ መጀመር አለበት። አበስኩ ገበርኩን ለራሳችን ከመናገር ማለት ነው። እናቶቻችን እንደዛ ይናገራሉ። ራሳችን ምስክር እንሆናለን። በማን ፊት? በእግዚአብሔር ፊት። ማን እየሰማን? በማን ፊት? በዳኛው በንጉሥ በክርስቶስ ፊት ማለት ነው። ምስክር ማን ይሆነናል? ቤተ ክርስቲያን ትሆነናለች። ለመመለሳችን ይህ ልጅ ይህ ሰው ልጅህ ተመልሷል፣ ልጅህ ተመልሳለች ብላ ቤተ ክርስቲያን ምስክር ትሆነናለች። ምስክርነቷን በማን ነው የምናገኘው? የእሷን ምስክርነት በካህኑ። ካህኑ ቤተክርስቲያንን ወክሎ ነው። በነገራችን individual የእሱን ግለሰብነት አይደለም እዛ ጋር የምናየው። ማንን ወክሎ ነው መስቀል ይዞ የሚመጣው? ቤተክርስቲያንን። ያንን ክህነት የሰጠችው ማነች? ቤተክርስቲያን ስለሆነች የሾመችው። ለምንድን ነው ለቤተክርስቲያን የሚናገረው ሰው ሲናዘዝ? አሁን በነቢብ ነው እየገለጠ ያለው ለምን መጸጸቱን። መጀመሪያ በሐልዮ ከራሱ ጋር በደንብ ይወያያል። ምን ያህል ጥፋት እንዳደረገ ምን ያህል መተላለፍን እንዳደረገ ከራሱ ጋር ያስባል። በድያለሁ ይላል፣ ይጸጸታል። ከዚያስ ለቤተ ክርስቲያን ይነግራታል። ለቤተ ክርስቲያን ሲነግራት ጆሮ የቤተ ክርስቲያን ጆሮ ሆኖ ማን ነው የሚሰማው? ካህኑ ነው የሚሰማው። ካህኑ ምስክር ይሆናል። ምንም የመፍረድ ስልጣን እንኳን ቢሰጠውም ማለት ነው። የመፍረድ ስልጣን ተሰጥቷቸዋል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ ይሄ የመፍረድ ስልጣን ነው። እንኳን በሰው በመላእክት እንኳን መፍረድ የሚያስችል ስልጣን ነው፣ ይሄ ሰማያዊ ስልጣን። ግን ንስሐ ልግባ ብሎ በራሱ ለመጣ ሰው እነሱ በመፍረድ አይደለም የሚቀበሉት፣ በምስክርነት ነው የሚቀበሉት። ፈራጅነትን ለማን ሰጠው? ለክርስቶስ ሰጠው። ምክንያቱስ ትፈታላችሁ ታሰራላችሁ ቢባሉ እንኳን ግን ሲያሳልሙ ስርየት ሲሰጡ ማን ይፍታ ነው የሚሉት? እግዚአብሔር ይፍታ። እኔ እፈታለሁ፣ እኔ ፈትቻለሁ፣ እኔ ልፍታ አይደለም፣ እግዚአብሔር ይፍታ፣ ክርስቶስ ማለት ነው። እና ሰው በመጀመሪያ በሐልዮ እንደበደለ ኋላ ላይ ለእሱ አጸፋ በሐልዮ ከራሱ ጋር ይነጋገራል። ከራሱ ጋር ከነፍሱ ጋር ማለት ነው። ቀንም ሌሊትም ብሎ የታደለ ከሆነ ያነባል። ከዚያስ መጥቶ ለቤተ ክርስቲያን ይነግራታል። አንዲት ነገር ሳልዘነጋ ልጠቁም። ሲበድል ሰው እግዚአብሔርን ብቻ አይደለም የሚበድለው። ሲበድል ብዙ ወገኖችን ነው የሚበድለው። አዎ እግዚአብሔርን ይበድላል፣ ትእዛዙን ስለሚተላለፍ። ሁለተኛ የሚበድለው ቤተ ክርስቲያንን ነው። ስለዚህ ወደ ቤተ ክርስቲያን መጥቶ ይናዘዛል፣ ንስሐ ይገባል። ንስሐውን ቤተ ክርስቲያን ትቀበሏል። ሶስተኛ የሚበድለው ራሱን ነው። ራስን መበደል ራሱ አልተፈቀደም ማለት ነው። እኛ ራሳችን የኛ አይደለንም ማለት ነው። ልክ አሁን በምዕራባዊው ትምህርት ስላደግን እኛ ራሳችን ላይ ስልጣን አለን autonomous ነን ብሎ ሰው ማሰብ ለምዷል፣ ተለማምዷል አይደል? ግን እንደዛ አይደለም፣ እንደዛ አይደለም። ሰው ራሱ ላይ ራሱ ስልጣን የለውም። እኔ ራሱ የኔ አይደለሁም እንደሚል ማለት ነው ቅዱስ ጳውሎስ በመልእክቱ እኔ ራሱ የኔ ነኝ እንዴ? አይደለሁም። እኔ ራሴ ሙሉ ለሙሉ እኮ ልገዛው አልችልም ይመስለዋል ሰው ሁል ጊዜ በየሰዓቱ ስለተናገረ ራሱ የሚገዛው ራሱ ይመስለዋል። አይደለም። ዞሮ ዞሮ ሰው በራሱ ላይ ያለው ስልጣን በጣም የተገደበ ነው። ሙሉ ለሙሉ ስልጣን የለውም ማለት ነው፣ ግን በጣም የተገደበ ነው። እሷም እኮ የተገኘችው በአቅምነት በ potential ነት ከእግዚአብሔር ነው። እንዴት አድርጎ ያስተዳድር ሌላ ጉዳይ ነው፣ በየሰው የሚጠየቀው። ግን ሰው ምን ያደርጋል? ራሱን ራሱ ላይ ሙሉ ለሙሉ ስልጣን ያለው ይመስለዋል፣ autonomous ይመስለዋል። እና እግዚአብሔርን ወይም ሌላውን ኃይል ተቃራኒውን ማለት ነው ክፉን መንፈስ መርጦ ይመስለዋል። አይደለም።
ከሁለት አንዱ ነው። አሁን ቅዱስ ጳውሎስ በመልእክቱ በግልጽ እንደሚናገረው ማለት ነው። ወይ ሰው ማለት ነው ወይ በእግዚአብሔር ሕግ ይኖራል፣ አለበለዚያ ደግሞ በሰይጣን በዲያብሎስ ሕግ ይኖራል እንጂ ከሁለቱ መውጣት አይቻልም። Middle የሚባል ይሄ መካከለኛ የሚባል መንገድ የለም። ከሁለቱ ወይ በእግዚአብሔር ሕግ እንኖራለን በሕግ እግዚአብሔር፣ አለበለዚያ ደግሞ በሕገ ዲያብሎስ እንኖራለን። ኪዳነ ወልድ ኃጢአትን ሲተረጉም አንድም ሕገ ዲያብሎስ ነው ይላሉ። ወይ በኃጢአት ይኖራል፣ አለበለዚያ ደግሞ በጽድቅ መንገድ ይጓዛል ነው ሰው። ከሁለቱ ውጭ መሆን አይቻልም። አመንም አላመንም፣ ሃይማኖተኛ ሆንም ከሃይማኖት ውጭም ሆንም ከሁለቱ ውጭ መሆን አይቻልም። አንዳንድ ጊዜ ሰዎች ሲናገሩ እንሰማለን፣ እናንተም ሰምታችሁ ሊሆን ይችላል። አይ እኔ freedom ነው የምፈልገው፣ ነፃነቴን ነው የምፈልገው እና ጾም ምን relative ነው freedom ኡ። ከዚህ ነፃ የሆንክ ሊመስልህ ይችላል፣ ግን በሌላ ደግሞ ባርነት ትያዛለህ እንጂ ምንም ከየትኛውም አለመሆን አይቻልም ማለት ነው። ወይ ለአንዱ ባሪያ እንሆናለን ወይም ለሌላው ተገዥ እንሆናለን። ከሁለት አንዱ። ራሴ ላይ የሆነ ነገር ባደርግ ብፈጽም በአካሌ ሊል ይችላል ሰው። ራስን መበደል አይቻልም። ራስ ራሱ የማን ስለሆነ ስጋዬም ነፍሴም የማን ስለሆነ ከማን የተገኘ ስለሆነ ከእግዚአብሔር ስልጣን የተፈጠረ በእግዚአብሔር ፈቃድ የተፈጠረ ስለሆነ self made አይደለንም ማለት ነው። ራሳችንን የፈጠርን አይደለንም። ስለዚህ ብዙ ወገን ነው ሰው ክፋትን ሲያደርግና ኃጢአትን ሲያደርግ ብዙ ወገንን ነው የሚበድለውና ንስሐውም እሱን ሁሉ የተመለከተ ነው ማለት ነው። አጥብበን እንዳንመለከተው ነው ይህን ሁሉ ማለት ነው። እና ወደ ቤተ ክርስቲያን ይመጣል። ምን ያደርጋል? ንስሐ ይገባል። ንስሐ ሲገባ ካህኑ መስቀላቸውን ይዘው ቤተ ክርስቲያንን ሆነው ቤተ ክርስቲያንን ወክለው ንስሐውን ይቀበሉታል። ንስሐውን ይሰሙታል። ከዚያ በኋላስ ቀኖናን ይሰጡታል። ቀኖና ምንድን ነው? ቀኖና ነው የምንለው። አንዳንድ ሰው ንስሐም ይለዋል፣ ችግር የለውም እሱ። ቀኖናን አንዳንዶቻችን ምን ብለን ነው የምንረዳው? አንዳንድ ሰው ምን ብሎ ነው የሚረዳው? እንደ ቅጣት አድርጎ ነው የሚረዳው። እስካሁን ድረስ ስበድል ኃጢአት ስሰራ ስለነበረ ምንድን ነው የእሱ ቅጣት? አይደለም፣ አይደለም። በኦርቶዶክሳዊው አስተምህሮና ትውፊት ቀኖና በንስሐ ላይ የሚሰጠው ቀኖና ቅጣት አይደለም። ቅጣት ከተባለማ ወይም punishment ማለት ነው ከተባለ ቅጣት ከተባለ አሁን ለራሳችን ካሳ ፈጸምን ብሎ ሰው ሊያስብ ነው ማለት ነው። እና ንስሐ ከገባ በኋላ ራሱ እንደውም ቅዱስ ስጋውና ክቡር ደሙንም ተቀብሎ ራሱ ሰው በማን ቸርነት ነው የሚድነው? በእግዚአብሔር ቸርነት። በጣም የሚያስደንቀው ነገር ማለት ነው። እሱን ራሱ እውነተኛ መቀበል የሚያደርገው ማን ነው? እግዚአብሔር ነው። በቸርነቱ ነው የሚያደርገው። ስለዚህ ከተቀበለ በኋላ ራሱ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ይላል። አቤቱ ክርስቶስ ሆይ ማረን፣ አቤቱ ክርስቶስ ሆይ ማረን ይላል። ዞሮ ዞሮ በክርስቶስ በመድኃኒታችን በኢየሱስ ክርስቶስ ምሕረት ስለሆነ ማለት ነው ድህነትን ሲያገኝ። እና ምንድን ነው በዚህ በንስሐውም ላይ ማን ነው ንስሐውን በካህኑ ላይ አድሮ የሚሰማውና የሚቀበለው? ከዚያም ደግሞ ከኃጢአት ማእሰር ከኃጢአት እስራት የሚፈታው ማን ነው? ክርስቶስ ነው። ራሱ ክርስቶስ ነው። ካህኑ ሊቀ ካህኑ ክርስቶስ በካህናት ላይ በጸጋ አድሮ ማለት ነው። መልካም፣ አንዲት ነገር ብቻ ያው ጥያቄዎቹ ላይም ስላልተንጸባረቀ እሷን ብቻ የመግቢያዬ የመጨረሻ ነጥብ አድርጌ ወደ ቀጥታ ወደ ጥያቄዎቹ ይሄዳሉ። ሌላ ደግሞ ንስሐ ትንሽ ለመጠቆም ሞክሬያለሁ። መጀመሪያ አካባቢ የሆነ ጊዜ ተደርጎ የሚተው አይደለም። ምን ማለት ነው? አሁን በትክክል የምናስብ ከሆነ በትክክል ለመረዳት የምንሞክር ከሆነ ኦርቶዶክሳዊውን ትውፊት ንስሐ የሁል ጊዜ ነው። የሁል ጊዜ ነው። በየ3 ወሩ የምንገባው አይደለም። በየ2 ወሩ፣ በየአንድ ወሩ ወይም በየ2 ሳምንቱ የሚሆን አይደለም። በእነዚህ ጊዜያት ካህኑ ጋር ሄደን ልንናዘዝ እንችላለን። ከካህኑ መንፈሳዊ ምሪትን ልንቀበል እንችላለን። ምክርን ልንቀበል እንችላለን። ንስሐ ግን የሁል ጊዜ ነው። ያ ኑዛዜ ይባላል። የንስሐ ካለው ግን የንስሐ ሙሉ አይደለም። ንስሐው የየቀን ነው። Life ነው። ንስሐ ማለት ህይወት ነው። በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ሲባል ዛሬ ስላልተናዘዝኩ ብለህ ዝቅ አትልም። ያ ማለት በንስሐ ልብ ያላችሁ፣ በንስሐ ልቦና፣ በንስሐ አይነት አስተሳሰብ፣ በንስሐ ሕሊና፣ በዛ ኦርቶዶክሳዊ እሳቤ ያለ ማለት ነው እንጂ ግማሹ ዝቅ ይበል ወይም ሶስት ሰዎች ዝቅ ይበሉ ሌሎቻችሁ ማለት አይደለም። የእያንዳንዱ ቀን ብቻ አይደለም፣ የእያንዳንዱ ሰዓት ስራ ነው ንስሐ፣ repentance በሚለው ማለት ነው። ኑዛዜ ከሆነ ግን confession ከሆነ የምንለው ለይተን ማወቅ ስላለብን እሱ periodically ልናደርገው እንችላለን። የበረታ ሰው፣ በጣም የበረታ ሰው እና የታደለ ሰው በየቀኑ ሊያደርገው ይችላል ከካህኑ ጋር። ግን የአኗኗርም ብዙ ጉዳዮችም ስላሉ በየሳምንቱ ሊያደርገው ይችላል። ሌላው ሰው በየ2 ሳምንቱ ሊያደርገው ይችላል። በየወሩ ሊያደርገው ይችላል። ከዚያም በላይ ሊያደርገው ይችላል። እሱ ኑዛዜ ወይም confession ነው። የንስሐ አካል ነው፣ ትልቅ አካል ነው። ግን ሙሉ ንስሐ አይደለም እሱ። ቅድም እንዳልነው የሆነ check ለማድረግ እና right ለማድረግ በቃ ዛሬ ፈጽሜዋለሁ ለማለት የምናደርገው አይደለም። ካህኑ ጋር ሄደን እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ በቃ እና ንስሐ ገባሁ ምንለው አይደለም። ንስሐ የሁል ጊዜ ነው። የሁል ጊዜ ነው። በህይወታችን ልክ ነው የሚደረገው ማለት ነው። የቅዱሳን ህይወት በነገራችን ላይ እሱን ነው የሚያመለክተው። ይሄ የንስሐ ልብ ለራሳቸው ብቻ አይደለም ያላቸው፣ እነሱ ለዓለም ሁሉ ነው። ኃጢአቴን ይቅር በለኝ ብቻ አይደለም የሚሉት፣ ስለ ዓለም ሁሉ ኃጢአት ነው የሚያለቅሱት የሚያዝኑት። የሁል ጊዜ ስራ ነው ማለት ነው። የሁል ጊዜ ስራ ነው። በተለይ በተለይ ከምዕራባዊው አስተሳሰብ ይሄ ኦርቶዶክሳዊው አንዱ የሚለየው በዚህ ነው። Periodical አድርገህ በዛ ብቻ አይደለም ነው የሚወሰን አይደለም፣ ህይወት ነው መሆን ያለበት እየተባልን የምንማረው ማለት ነው። እና ሁል ጊዜ የቤተክርስቲያንም ትምህርቷ ንስሐ ግቡ፣ ንስሐ ግቡ፣ ነስሑ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ ንስሐ ግቡ ነው። ሁል ጊዜ ነው መሆን ያለበት የንስሐ ህይወት የሚባለው ማለት ነው። ስለዚህ እሱንም ማወቅ መረዳት ያስፈልገናል ማለት ነው። እንደዚህ ሁለተኛው ጥያቄ ንስሐ ለምን አስፈለገ? ንስሐ ለምን አስፈለገ? ወይም ንስሐ ለምን ያስፈልጋል? ንስሐ ባንገባስ? አስፈላጊነቱ ተቃራኒውንም ከማሰብ ሊነሳ ይችላል። አስፈላጊነቱን ለመረዳት ማለት ነው። ንስሐ ባንገባስ ማለት ከበደላችን ጋር ተዋደን ተከባብረን አንተ ትብስ አንተ ትብስ ተባብለን ብንኖርስ ማለት ነው። እግዚአብሔር ይቅር ይበለኝና እንደዛ ከሆነ ደግሞ በደል፣ ክፋት፣ ኃጢአት፣ ኋላ ሞት፣ ሕይወት፣ ጽድቅ፣ ብርሃን፣ መልካም ከሆነው ከእግዚአብሔር ጋር አብረው ሊሆኑ አይችሉም። ራሱ በመልእክቱ ላይ ብርሃነ ዓለም ቅዱስ ጳውሎስ እሱ ራሱ ብርሃን የሆነ ማለት ነው። ብርሃንና ጨለማ ምን ኅብረት አለው? ክርስቶስ ከብሔልዮር ጋር ምን አንድነት አለው? የእግዚአብሔርንስ ታቦት በጣዖት ቤት የሚያስቀምጥ ማን ነው? ተቃራኒዎችን ነው የሚያነሳው። ብርሃን ከጨለማ ጋር፣ በብርሃን side ክርስቶስ ከቤልሆር ጋር፣ አሁንም በብርሃንና በክርስቶስ side የእግዚአብሔርን ታቦት በጣዖት ቤት ደግሞ የሚያስቀምጥ ማን ነው ብሎ ይናገራል። ሰው ከክፋቱ ጋር ከሆነ ከክፋቱ ካልተለየ እንዴት ከእግዚአብሔር ጋር ሊኖር ይችላል? በፍጹም አይታሰብም ማለት ነው። አይታሰብም፣ አይታሰብም። አንድ የአባቶች ትምህርት አባባል ውስጥ ማለት ነው ምን ይላል አንድ አባት፣ የቤተክርስቲያን አባት፣ በመጨረሻው ጊዜ ክርስቶስ መጥቶ አንተ ለምን ትንቢት አልተናገርክም? አንተ ለምን ድውይን አልፈወስክም? ወይም አንተ ሌላ ተአምር ለምን አላደረክም አይለንም። አንተ ለምን ለኃጢአትህ አላለቀስክም ግን ይለናል። ምን ማለት ነው? ንስሐ ለምን አልገባህም እንባላለን ማለት ነው። ለምን ስለ በደልህ አላዘንክም እንባላለን። ምክንያቱም ራሱ በደል ኃጢአት ምንላቸው መጤ ነገሮች ናቸው። ሰው ክፉ በማሰቡ ምክንያት ወደ ባህሪ ወደ ሰውነቱ parasite ሆነው ማለት ነው። እነሱ ጥገኛ ያስጠጋቸው ማለት ነው። ጥገኛ ያደረጋቸው ናቸው። እንግዲህ ከዘላለማዊው አምላክ ተፈጥሮ በመልኩና በአምሳሉ ፈጥሮት፣ በመልኩና በአምሳሉ ፈጥሮት ማለት ራሱ ዘላለማዊ አምላክ ኃጢአት ሞት ማይስማማው ስለሆነ በሱ አምሳል መፈጠር ማለት ኃጢአት ሞት እንዳያደርግ ማለት ነው። ካደረገ ግን ያው ይለያል ከሱ።
ሆኖ ተፈጥሮ ከዚያ በኋላ ግን ክፋትን ባሰበ በዛች ቅጽበት እነማን መጡ? ኃጢአት መጣ፣ ሞት መጣ ማለት ነው። ልክ ይሄ መጽሐፈ ጥበብ ምዕራፍ 3 ላይ ሰባኪው ጠቢቡ ሰለሞን ምን ብሎ ይናገራል? እግዚአብሔርስ ኢገብረ ሞተ፣ እግዚአብሔርስ ሞትን እኮ አልፈጠረም። አላ ረሲዓን ሰዎች ማለት ነው፣ ክፉዎች ሰዎች ሞትን ከሩቅ እንደ ወዳጅ ከሩቅ እንደሚጣራ ሞትን ስበው ከሩቅ ተጣርተው አመጡት። ወአርከ አምሰልዎ ይላል የመጨረሻው መደምደሚያ፣ ወዳጃቸው አደረጉት። ማንን? ሞትን እንጂ ሞትማ ከመጀመሪያው አልነበረም። ይህ ኃጢአት ከመጀመሪያው አልነበረም። ከመጀመሪያው ከነበረማ እግዚአብሔር ነው የሰራቸው ልንል ነው። ሎቱ ስብሐት። ከመጀመሪያው የነበረው መልካም ተፈጥሮ ነበረ። ፍጥረት ሁሉ መልካም ሆኖ ነበር የተፈጠረው አይደል? ስነ ፍጥረት እኮ ነው የምለው ከነስሙ። ስነ ፍጥረት ማለት ያማረ ፍጥረት ማለት ነው። ስን ማለት ውበት ነው። ፍጥረት ፍጥረት ነው። እና ኦሪት ዘፍጥረት ምዕራፍ 1 ላይም ራሱ በግልጽ እንደሚናገረው እንትንም ተፈጠረ መልካም ነበረ፣ እንትንም ተፈጠረ መልካም ነበረ፣ ሰው ተፈጠረ እነሆም እጅግ ያማረ ነበረ። ከነስሙ አዳም ተባለ። አዳም ተባለ ወንዱ። መጀመሪያ ወንዱም ሴቱም ነው አዳም የተባለው። በማማር አንድ ስለሆኑ እኩል ስለሆኑ ሔዋንም አዳም ተባለ። አዳም ተባለ ያማረ ማለት ነው። እሷም ደግሞ ስትፈጠር ከእርሱ ሔዋን ተባለች፣ ሕይወት ማለት ነው። መልካም መልካም እኮ ነበር መጀመሪያ። በኋላ ግን ምን መጣ? እግዚአብሔርን አለማመን መጣ፣ መጠራጠር መጣ፣ እግዚአብሔርን መካድ መጣ፣ እግዚአብሔር ላይ መነሳሳት መጣ ማለት ነው። እግዚአብሔር ከዚህ አትብሉ ከዕፀ በለስ ከበላችሁ ግን ትሞታላችሁ ብሎ በግልጽ ተናግሮ ነበረ። ኋላ ደግሞ ዲያብሎስ በእባብ አደረና ከዚህ ብትበሉ አትሞቱም አለ። በሁለቱ መካከል በእግዚአብሔር ቃልና በሰይጣን ቃል መካከል ግልጽ የሆነ ልዩነት አለ። አንዱ ትሞታላችሁ ብሏል ከበላችሁ፣ ሰይጣን ግን እግዚአብሔር ትሞታላችሁ ብሏል። ሰይጣን ግን ምን አለ? አትሞቱም። እንዲህ በአነጋገር ራሱ አልሸወዳቸውም። ይሄ ምንድን ነው የሚባለው? አንዳንድ ጊዜ ሰውን በአነጋገር ያሳስታል። እንደዛ አላደረገም። አትሞቱም ነው ያለው። ሁለቱ ተቃራኒዎች ናቸው፣ ግልጽ ናቸው ማለት ነው። ለመምረጥ ለአንዱ ለመታዘዝ ለሌላው ላለመታዘዝ ግልጽ ነበረ። ግን ሰው የትኛውን መረጠ? ኋላ ላይ የመጣውን ይሄ እንግዳውን ሕግ ኃጢአትን ማለት ነው። ብትበሉ አትሞቱም የሚለውን የሰይጣንን ቃል ኋላ ላይ የመጣውን ምን አደረገ? ሰው መረጠ። እግዚአብሔር ላይ በአመፃ ተነሳሳ ማለት ነው። ጥንተ አብሶ የምንለው ይሄንን ነው። በነገራችን ላይ የመጀመሪያው በደል ማለት ነው። የመጀመሪያው በደል ቀጥፎ መብላቱ ብቻ አይደለም። ቀጥፎ መብላቱ የሆነ ነገር የሆነ ትልቅ በደል ማሳያ ነው። በእርግጥ ግን ቀጥፎ ለመብላት ራሱ ማሰብ አለ። ቀጥፌ ብበላ ከዚያም ደግሞ የአምላክነትን እውቀት ባውቅ ሰይጣን ያለልኝን ተስፋ ያደረገልኝን ባገኝ ብሎ ሰይጣንን ማመን አለ። ማንን አለማመን አለ? እግዚአብሔርን አለማመን አለ። እግዚአብሔርን መጠራጠር አለ። የመጀመሪያው በደል እሱ ነው። በነገራችን ላይ እግዚአብሔርን መጠራጠሩ አለማመኑ ነው። በተቃራኒው ደግሞ ማንን ማመን? ሰይጣንን ማመን። ያን ከዛ ጊዜ ነው የተጀመረው ነው። ክፋት ከዛ ጊዜ ነው የመጣው። ልክ ሞትን ከሩቅ እንደ ወዳጅ ጠሩትና የእውነት ወዳጅ አደረጉት ማለት ነው እንጂ እግዚአብሔርማ ሞትን አልፈጠረም። ከእርሱ ከባህሪው ጋር እኮ አይስማማም ሞት ራሱ። ምክንያቱም እግዚአብሔር ራሱ ምን ስለሆነ? ሕይወት ስለሆነ፣ ሕይወት ነው እርሱ ብርሃን ነው። ስለዚህ ልክ የዲያብሎስ ጽልመት የዲያብሎስ ጨለማነት በእርሱ ዘንድ የለም። እርሱ ጥበብ ነው፣ እርሱ እውቀት ነው፣ አዋቂ ነው። ስለዚህ በእርሱ ዘንድ ድንቁርና ምንም ቦታ ሊኖረው አይችልም። ስለዚህ ያለ ንስሐ ወደ እግዚአብሔር መድረስ አይቻልም። ንስሐ ባንገባስ ማለት መንግሥተ ሰማያት ባንገባስ ማለት ነው ባጭሩ። እንደውም በምድር ላይ ሆነው አባቶቻችን የገቡባት የመጀመሪያዋ ገነት ንስሐ ነች። በንስሐ ነው የተገኘችው፣ እሷ ራሷ ንስሐ ነች። እና የገነትና የእግዚአብሔር መንግስት ጥፍጥና እሷን ጣዕሟን ከዚህ ነው የሚጀምሩት። በነገራችን ላይ ከዚህ ግን እሷን በምንድን ነው የሚያገኟት? በንስሐ እንባ ነው የሚያገኟት። ራሷ ንስሐ ራሱ ምን ትሆናለች ነው ለእነሱ የእግዚአብሔር መንግስት ትሆናቸዋለች፣ ክብር ትሆናቸዋለች ማለት ነው። ከዛ ወደ ሰፊው ክብር ወደ ዘላለማዊ ክብር ይሸጋገራሉ። ተሸጋግረውማል። እና ንስሐ ለምን አስፈለገ? ለድህነት ነው። ምንም ጥርጥር የለውም። ሌላ ነጥብ እዚህ ላይ ጥያቄ ሆኖ የተነሳ ማለት ነው። ንስሐ መግባት ያለብን እንዴት ነው? አንድ ጊዜ ከገባን በቂ መሆን አይችልምን? ይላል። ሰው አንድ ጊዜ ብቻ ከበደለ አንድ ጊዜ ንስሐ ቢገባ ምንም አይደለም። ግን አንድ ጊዜ ብቻ የበደለ ሰው ደግሞ ለራሱ ብቻ ንስሐ ስለማይገባ ሌሎች አንድ አንድ ጊዜ ለበደሉት ሁሉም ንስሐ ይገባል። ስለዚህ ንስሐ ቅድም ካልነውም አንጻር የምን ጊዜ ይሆናል? የሁል ጊዜ ይሆናል ማለት ነው። እና አንድ ጊዜ ከበደለ አንድ ጊዜ ንስሐ ይግባ። ልክ አሁን ስለ ምስጢረ ቁርባን ሲነገር እንደምንሰማ ማለት ነው። መዝሙር 22ን እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ይመራኛል፣ ነፍሴን መለሳት እያለ የሚሄደው ማለት ነው። ስለ ምስጢራተ ቤተክርስቲያን ነው መዝሙረኛው ቅዱስ ዳዊት የዘመረው። እና እሱ ላይ ምን ይላሉ አባቶቻችን ሲያስተምሩ? ጽዋህ የሞላ ነው፣ የተትረፈረፈ ነው፣ አንዱ በቃኝ ነው ይላሉ። አንዱ በቃኝ ነው፣ ማነሱ መጠኑን አይደለም፣ አንዱ በቃኝ ነው። በኃጢአት ከእንደገና ካላሳደፈ ሰውነቱን ሰው አንድ ጊዜ ቢቀበል ራሱ ይጸድቃል። ግን ለምንድን ነው ደጋግሞ የሚቀበለው ሰው? ደጋግሞ ስለሚበድል ነው። ንስሐና ምስጢረ ቁርባን ራሱ የሚደጋገሙ ምስጢራት የሆኑበት አንዱ ምክንያት ለምንድን ነው? ሰው ይታጠባል፣ ከዛ በኋላ ያድፋል፣ ይታጠባል፣ ያድፋል። እንደ ልብስ ነው ሰው በዚህ ምድር ላይ ማለት ነው። ስለዚህ ዛሬ ቢታጠብ ዛሬ ነጻ ቢባል ነገ ደግሞ መመለሱ አይቀርም በአንድም ሆነ በሌላ። ስለዚህ ከእንደገና ታጥቦ ደግሞ ይቀርባል ማለት ነው። ለስርየተ ኃጢአት ማለት ነው። ለስርየተ ኃጢአት እነዛ ምስጢራት ይፈጽማቸዋል ለኃጢአት ስርየት።